የሰጠኸው አልካድኩም፣ ሰጥተኸኛል።
ክደሽ ነበር እኮ፣ እኔ ደረሰኝ አለኝ ስል እኮ ነው አንቺ አመንሽው እንጂ አይደለም።
ግን እኮ አሁንም እኔ
እኔ አንቺ ጋር ደርሼብሻለሁ። አንቺ እኮ ነሽ ፎቶዬን ሌባ ሁላ እያስባልሽ social media ላይ አዘቅዝቀሽ ስታሰድብኝ የቆየሽው አንቺ እኮ ነሽ። እኔ ራህማ ብዬ መጥቻለሁ። ልጆቿን አልረዳም ብዬ እኔ መጥቻለሁ። ለምን አትጠይቅም ብዬ እኔ መጥቻለሁ። Social media ላይ አንቺ እኮ ነሽ።
18 ዓመት እስከሆነው ድረስ ልጅ ማሳደግ ግዴታ ነው።
ራህመት፣ አንድ ነገር ልንገርሽ። የዛለት እሱ በፍጹም ስላንቺ አላወራም። አንድና አንድ ያለው ራህመትን ከዱ መተሽ ሰርተሽ ተለወጪ ብዬ ልጆቹን ቤተሰቦቼ ጋር አስቀምጬ እሷ መታ እንድትሰራ አገዝኳት። 1000 ድርሃም አገዝኳት። ያውም አልጨመረም።
የሚሰራውን አያሳውቅ ነበር። የሰው ንቄቱ ማለት ነው። የኒካ ሚስቱ ስለማያስመሰለም ያኔ ንቄት ስላለው ስለናቀኝ ገንዘብ ስንት እንዲያለው ስንት እንደሚሰራ እንዴት እንደሆነ አያሳውቀኝም። ያ
የዛኔ የኒካ ሚስቱ ነበርሽ እንዴ? የዛኔ ተፋታችኋል already አይደል? የተፋታችሁት ሁለተኛ ልጃችሁን እርጉዝ ሆነሽ ነው?
15 ቀን ተፋተን 15 ቀን አካባቢ ነው የታመኩት ነው የመጣሁት። ግን በፊት እዛ በፊት የሚሆነው
እኮ ከተፋታችሁ በኋላ ነው ያመጣሽ።
አሁን
30,000 ብር ላኩ ያለው እንግዲህ አመጣኋት የሚለው ያ 30,000 ብር ነው። ያ 30,000 ብር ደግሞ
30,000 ብር ቀርቶ እኮ 30 ብር የሚሰጥሽ የለም ከፈተሽ ምን አገባው ስላንቺ ህይወት?
ገንዘቤ ስላለኝ ሀቅ ስላለኝ ያው አንተ በጉልበት ዝም ብለህ ሰው ሀገርም ላይ ስለሆንክ እንደገና ሰው የላትም ብለህ ስለፈታኝ ነው እንጂ እንኳን 30,000 ብር ገንዘቤ ብዙ ነበረ። ግን ሰው ሀገር ላይ ስለሆንክ በጉልበት ስለሆነ
የምጠየቀው አሁን እኮ አንከራከርም። እኔ አሁን የምጠየቀው በዛ ሰዓት በነበርኩበት አቋሜ እንጂ አሁን ሰዓት ባለሁበት አይደለም። እኔ አሁን አጭሩን ነገሩ እዚህም የሚያልቅ ስላልሆነ ምንም መዘራዘር አያስፈልግም። ግን እናንተን ይዛችሁን አላህ ይክፈላችሁ። እኔ በእኔ ላይ ያለ ስሜ ስም ሰጥታችሁ social media ላይ ስሜን ለማጉደፍ እንደመጣችሁ የኔ ማንነት ለማውረድ ባልነበርኩበት ቦታ ላይ እኔም ባለስራ ለማድረግ social media ላይ እንደመጣችሁ ችግር የለውም። ችግር የለውም። እና
ኧረ እኔም እፋረድ ያለሁ በምድር በሰማይ ቀርቶ በምድር ነው።
ራህመት እንደዚህ ብለሻል። አንቺ ለልጆቹ አይልክም ቅድም አይደለ? ለልጆቹ ልጆቹን አይረዳም አልሽ። ልጆቹን ከሆኑ እንደ ኢላክ አይላክ በምን አወቅሽ?
ቶሎ አይልክም
ልጆቹ ተራብን ብለዋል ወይ? እሱን ብቻ ብታስረጀን። ዋናው ልጆቹ
መራብና ከመራብ አይደርሱም፣ አይረባቸውም። አልሐምዱሊላህ ያኔ ከዚህ አይደርሱም። ግን ቶቶለ እንደማይልክላቸው እርግጠኛ ነኝ።
አይደለም። እኔ ጥያቄ
ማን ነገረሽ?
እኔ ጥያቄ አንድ ጊዜ እስኪ ይቅርታና ጥያቄ ምን አገባሽ አንቺ? ያሉት እኔ ቤተሰቦች ጋር የምጠየቀው እኔ አንቺ ምን አገባሽሽ? ምሳሌ የልጆች እኔ ልላክ አላክ ምንስ አሳወቀሽ? ምንስ አገባሽ? እኔ ነኝ እየተወጣ ያለሁት፣ ልጆችን እያሳደግኩ ያለሁት እኔ ነኝ። ምን ቤት ነሽ አንቺ? ንገሪኝ እስኪ።
ራህመት አንቺ ስትልክ ያለሽ ወይስ አትልኪም?
ያው እንደሱ በብዛት አልፎ አልፎ እልካለሁ።
No ለልጆቿ
እልካለሁ እልካለሁ። ያኔ ብቶቶ ላልክም እንጂ ቆይቼ ቆይቼ እልካለሁኝ። የእናት አለብኝ ለምን? አዎ እልካለሁ።
ትልካለች እሷ ለልጆቻችሁ ቤተሰቦች።
ቆይ ቆይ፣ ስንት ጊዜ ልከሻል?
መቼ አሁን ከ8 ቀን በፊት ቢሆነው አንዴ ልክ ያለው 17,000 ብር።
እሺ ሌላስ?
ከዛ በፊት ደግሞ አንዴ 10,000 ልክ ያለው።
እሺ ከዛስ?
ከዛም በኋላማ ገና አዲስ ስለመጣሁኝ እኔ ቶሎ ቶሎ ብዬ ሰርቼ ወደ ልጆች ወደ ሀገሬ መግባት ስለምፈልግ፣ ልጆችን በእጄ ማሳደግ ስለምፈልግ።
ስለዚህ አታሽቃብጫ። አንድ ጊዜ 10 ጊዜ 17 ልከሽ አታሽቃብጫ። እነዚህ ልጆች ምን
ቤት ስለገዛሁኝ ወዲያ ስላለብኝ ነው ያለኩላቸው።
ስለዚህ አንቺ የራስሽን ህይወት እየኖርሽ ነው። አንቺ የራስሽን ህይወት እያመቻቸሽ ነው። እኔ ግን ለልጆቼ እየኖርኩ ነው። እናቱ እንደ አታሽቃብጭ። እንደዚህ ያለሽ 30 ቦታ ላይ እየሄድሽ በ2 ዓመት ከምናምንሽ 20 ምናምን ሺህ ብር ልከሽ ልክ ያለ ብለሽ ተዋሪያለሽ። እኔን አላከም ብለሽ እኔን የመውቀስ ሞራል አለሽ አንቺ?
ሁለት ገና አንድ ዓመት ከምናምናቸው ከአንተ ቤተሰቦች ከልጅ
ጭንቅላት አለሽ። ያንን ተይው፣ መጠየቅ ይቻላል፣ ችግር የለውም። ያንን መጠየቅ ይቻላል። አንቺ ሞራል አለሽ አሁን የመጠየቅ እኔን?
ከእኔ ቤተሰቦች
አለሽ በዚህ ቦታ ላይ ትንሽ ብለሽ ጭንቅላትሽን አይወቅስሽም? 20 ምናምን ሺህ ብር በዚህን ያክል ጊዜ ልከሽ አሁን አባታቸው ገንዘብ አይልክም ብለሽ ለማውራት ትንሽ አይከብድሽም? አይቀፍሽም? እኔ በራሴ ቤተሰቦች ራሴ ነገራቶችን የተዋጣው እያሳደግኩ እኔ እኮ አንድ ጊዜ የምልከው ብር ነው።
ሀብታም ሀብታም ከሚያጫውትህ ለልጆች እርዳ ነው። አሁን 8,000
አንድ ጊዜ የምልከው ብር ነው። 30,000 ብር እኔ ከላኩኝ አሁን 2 ወር አይሞላኝም። 30,000 ብር ገብቶሻል። አንቺ በ2 ዓመት ከምናምን እና ምናምን ሺህ ብር ላኩ የምትይውን እኔ 30,000 ብር 2 ወር አይሞላኝም። 2 ወር አይሞላኝም። 30,000 ብር ከላኩ ደረሰኝ ልክልሻለሁ ከፈለግሽ። ምን ቤት ነሽ አንቺ? አስራ እኔ አንቺ ማሳየትም አይጠበቅብኝም እንዴ። ልላክም አላክም ምንም አይመለከትሽም። አንቺ እየኖርሽ ያለሽ የራስሽን ህይወት፣ ቤቴን እየሰራሁ ነው እያልሽ ነው። ቤቴን እያመቻቸው አዲስ ስለሆንኩ ቤቴን እየሰራ ምን እያልኩ፣ ያው የራስሽን ህይወት እያመቻቸሽ ነው። አዎ ልጆቹን እሳትተሻል፣ ግን አልጠየቅኩሽም። ጭራሽ ባስ ብለሽ ደግሞ እኔን ትጠይቂያለሽ አንቺ መጥተሽ እንዴ።
2 ዓመት ከምናምን ከአንተ ቤተሰቦች ተቀምጠዋል። ከኔ ቤተሰቦች አይደል እንደ የኖሩት?
ከአንቺ ቤተሰቦች ያለው እንደውልላቸው ማን ነበር ሲልክ የነበረው?
እኔም እልካለሁ።
ጋር እያሉ ማን ነበር ሲልክ የነበረው?
እኔም እልክ
ማን ነበር ሲልክ?
እኔም እልክ ነበረ እዛ እያሉ።
እኔሳ አንቺ ተላኪ አትላኪ አላውቅም። እኔሳ እልካለሁ አልልክም?
ምንም አልጠይቅም። ምን አስጠየቀኝ?
እንዴ?
ስለዚህ ስልካቸውን
ለሀቅ ኑሪ ራህመት። እንዴት ያለሽ እህቶችሽ ይነግሩሻል።
እዛ እህቶች
ሀቁን ተናገሪ። ለሀቅ ነው።
እኔ ስለሱ አላነሳም ነበረ።
ወላሂ በጣም ቀላል
እኔ ስለሱ አላነሳም። አሁን
ወላሂ በጣም ቀላል ነው። እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው። አሁን እዚሁ ላይ እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው።
ይሄን ያህል በራሱ ይተማመናል። የእህቶቿን ስልክ እዚህ ጋር ታምጣ፣ ይኸው እዚህ ጋር ደውዬ ላሰማ እልክ ነበር አለ።
ራሱ አሁን ከአማቶቼ ቤት ሁነው እኔ ላከ ወይ ምናምን ብዬ አማቶቼን አልጠይቅም፣ እፈራለሁ። ግን
አታሽቃብጪ፣ ውሸት።
ልጄን እጠይቃለሁ።
ይኸውልሽ፣ let me tell you፣ ስለ ቤተሰቦቹ ጋር አያገባሽም። አንዴ already ልጆቹን እሱ እንዲያሳድግ ከሰጠሹ በኋላ ቤተሰቦቹን እየላከ ነው ወይ ብሎ መጠየቅ ይሄ አስፈላጊ አይደለም። ልጆቹ ቸገራቸው፣ ቤተሰቦቹ የእሱ ቤተሰቦች ደውለው አንቺ ጋር ልጆችሽ ተቸገሩ ብር ላኪ ሲሉሽ እንዴ አባታቸው አይልክም እንዴ ብልሽ የዛኔ ትጠይቂያለሽ እንጂ ከመሬት ተነስተሽ ቤተሰቦቹ ብር ሳይጠይቁሽ እነሱን ይሄ መጠየቅ መሆን የለበትም። አንድ ሁለተኛ ነገር እዚህ ጋር የሚያሳየው ምንድን ነው? ባልና ሚስት የኖራችሁትን ኖራችኋል። አንድ ቤት በነበራችሁ ሰዓት ምንም ይሁን ምን አልፏል። ያ ከወጣችሁ በኋላ ከዛ ትዳር okay፣ እንደ ሴት ባልሽ ሌላ ሴት ጋር ሲሄድብሽ ያማል። ሴት ነኝ፣ ህመምሽን እረዳዋለሁ። Like አንቺ ያደረግሽውን ነገር መቁጠር የለብሽም ራህማዬ። ምክንያቱም የምናደርገውን ነገር የምናደርገው ለራሳችን ብለን ነው። ገባሽ? ያስታመምሽውን አደጋ በደረሰበት ሰዓት ምናምን ምናምን አንቺ ጥሩ ሰው ስለሆንሽ ነው። ስለዚህ ከፈጣሪ ታገኘዋለሽ። ግን እሱ ዱባይ ከመጣ በኋላ አይሻን አግብቶ አይሻ የሚያናድደው ነገር አይሻ የእሱን ስልክ ወስዳ አንቺን እውነት እንዳልሽው አይፈልግሽም እያለች ትሰድብሽ ከነበረ በጣም ነውር ነው። ይህንን ሊያስቆም ይገባ ነበር የሚያውቅ ከነበረ ሰይድ። ለምን ምንም ቢሆን ወልዳችኋል። የልጆች እናት የልጆቹ እናት ነሽ። የወለደ ሰው ለያይቶ አይደለም። ከዛ ውጭ
እኔ አሁን ሀቢባ አንደኛ ነገር አይሻ ጋር ረጅም ጊዜ አልቆየንም። እንደነገርኩሽ ከ3 እስከ 5 ወር አካባቢ ድረስ ነው በትዳር ላይ የቆየ ነው። በዛ መካከል ላይ ምን ይፈጠር ምን ይካሄድ፣ እኔ ስታስቢው አንቺ እኔ ምን ሰው አይደለሁም እንዴ? እኔ የእነሱ መያ ሰይድና የአማር ሰይድ እናት ነበርሽ እኮ። በአሁን ሰዓት አንቺ ደረጃሽን ዝቅ አድርገሽ ስትመጪ ነው እንጂ እኔ እኮ የልጆች እናት እኮ ነሽ። እኔ ተቀምጬ ላሰድብብሽ የምችለው ምንም አይነት ምክንያት የለም። ነገ ጧት እኮ ሱመያ ሰይድ እናቴ ብላ አንቺ ጋር ነው የምመጣው። አማር ሰይድ እኮ እናቴ ብላ አንቺ ጋር ነው የሚመጣው። በምን አይነት ስሌት ነው አንቺ ላሰድብ የምችለው እንዴ? በምን ስሌት? እና ደግሞ ብር ልክ የነበረ ብላለች ካለች እኔ ብር ልካለች እያልኩ አይደለም። አንሻን መጠያየቅ ያለባችሁ አንቺና አንሻ እንጂ እኔ አይደለሁም። ለእኔ ልጆች ደግሞ ከእኔ ጎሎብኝ ሰው ልኮላቸው አያውቅም። ልኮልኛል የምትይው ሰው ካለ አቅርቢ። እኔ ልቸገር፣ እኔ ችግር ውስጥ ልግባ እንጂ ቅድሚያ ማድረግ የሚገባኝን የምችለውን ነገር ሁሉ ልጆቼንም አድርገው። ግን ከሃዲ ነሽ አንቺ፣ ምንም ጥርጥር የለውም። ይሄ ጭራሽ እንኳን አይደለም ያንን ሁላ ነገር ሙጥጥ አድርገሽ ክደሽ ላክ ተብሎ እንኳን የማይልክበትም ሰዓት አለ ያልሽን ውስጥ ተዋሪ ነበር። እንዲሁ ለአላህ ብለሽ እስኪ እንዲሁ አንቺ እንዲሁ እኔን ሰይድ ብር ላክልኝ ብለሽኝ እንዲሁ እኔ የለኝም ብር አልክልሽም ብዬሽ አውቃለሁ? እስኪ አንቺ ተናገሪ እስኪ እንዲሁ እኔ አልልክም ብር የለኝም አሁን ብዬሽ አውቃለሁ?
አንድ ጊዜ ደሴ በጦሩ ጦሩ ትንሽ አባራ አድርጎ ብር ላክልኝ ብዬው እሺ ነገ ደሴ ሄደሽ አውጭ ምናምን ብሎኝ ሄድኩኝ። ሄጄ በጣም ወረፋ ነበረ ባንክ ቤቱ። ተገትሬውዬ ያ ሰልፍ እንደዛ ሁኜ ተገትሬውዬ ስገባ አካውንቴ ሲታይ ባዶ ነው። ባዶ እኮ ነው አካውንት ሲሉኝ ወጣሁና በጣም አልቅሼ ደወልኩለትና ብር እኮ የለውም አካውንቴ ሳታስገባ ነው እንዴ ስለው የራስሽ ጉዳይ፣ መጀመሪያም check ሳታደርጊ ማን ያለሽ የራስሽ ጉዳይ እንዲሆንሽ ሁኒ ብሎ ጆሮዬ ላይ ዘጋብኝ።
እስኪ እንደዛ ማለት ነበረበት። አይ check ሳታደርጊ
ቆይ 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 ቆይ፣ ጥያቄ ጥያቄ
ማለት ነው እንጂ ያለበት እንደዛ መሳደብ
ጥያቄ አይደለም። ቆይ አሁን አንቺ ሌላ እንትንሽ ነው የምትዋደው። ጥያቄ አካውንቴ ላይ ሳይገባ አገኘሁት አልሽ።
ምን የጨረስሽ?
ያንን ብር ተመልሰሽ ወስደሻል አልወሰድሽም?
አልተመለስኩም። አንቺ ጓደኛ ነሽ ሲራጅ ነው የሰጠኝ።
ስለዚህ ብሩን ወስደሻል።
የዛን ጊዜ ስንት አንቋሸህና ተሳድበህ ከጆሮ ላይ ዘግተህ
ተመልከቱ፣ ተመልከቱ። አንቺ ይኸው point ኡ ሌላ፣ የምታወሪው ነገር ሌላ።
ጥያቄው ወስደሻል አልወሰድሽም ነበር ያለሽ ጥያቄው።
አሁን ብር በቃ ጥያቄው ግልጽ ነው።
እሱ ሳይሆን ከሌላ ሰው ነው የወሰድኩት። ያን
ታዲያ ሸሲራይ ማን አዘዘው? ማናንም ብር የላከው ሸሲራይ?
ለዛ ሰው ማን ብሩን እንዲሰጥ አዘዘው? የእሱ ጓደኛ ከሆነ።
እኮ ላክ ሳትለኝ ነው እምልክላት ያለው ነዋ። እንኳን ላክ ብየውና እንኳን ሳይልክ
እንደው ወላሂ አንቺ ማለት ነው አንቺ እንደ ምላስሽን አላህ ይፋረድሽ።
በስነ ስርዓት
እኔ እኮ አንቺ በጁንታው ሰዓት እኮ አንቺ ጊራና ተቀምጠሽ እኮ እኔ ከደሴ ገበያ አስገብቼ እኮ አንቺ ሳትጠይቂኝ እኔ ጊራና ማስመጣልሽ ሰው ነኝ እኮ፣ እዛ እያለሽ ማለት ነው። እዛው እያለሽ አንቺ እኔን ሳትጠይቂ ገበያ አስገብቼ እዛ ማመጣልሽ ሰው ነኝ እኮ። እኔ እኮ አሁን ጥያቄ አጭር ነበር። ብር ላክልኝ ብለሽኝ አስለን ብር ላክልኝ እስከምትኝ አልጠብቅም። እኔ አስለን መቼም ቢሆን ግን እንደው ከመሰለሽና ካልሽ አንቺ ሰይድ ብር እፈልጋለሁ ለልጆቹ ብለሽኝ አልክም ብር የለኝም ብዬሽ አውቃለሁ አላውቅም ነው። አጭር ጥያቄ ነው። በቃ አጭር ጥያቄ ነው ይሄ። አዎን ብለኸኛል ወይም አላልከኝም ነው። ከላስ መልሱ።
ራህመት ጥያቄውን መልሽ።
ምንድን ነው ያለው?
ጥያቄው አንቺ በህይወትሽ አብረን በነበርን ጊዜ ብር ላክልኝ ብለሽ ጠይቀሽኝ እምቢ ብዬሽ አውቃለሁ? ሳትጠይቂኝ አልነበረም ስልክልሽ የነበረው ነው ጥያቄው።
ሳልጠይቀው ልኮ አያውቅም። ላክ ብዬው ምን የጨረሽ ልቶቶሎ ነው የምጨርሽው ብሎ በፈለገ ሰዓት ይልካል።
ጥያቄውን በትክክል መልሽ።
እኮ ላክ ሳልልህ ልከህ አታውቅም። ግን ለምን ምን ጊዜ ጨረሽው ብለህ ተሳድበህ መሬት የለን እህል የምሸምተው
ብዬሽ አውቃለሁ ነው ጥያቄው። እኔ ብሎሽ ያውቃል?
ኧረ አላህ ኧረ እኔ
አልሰጥም አይልም፣ ግን ቶሎ አይልክም።
ይኸው በቃ አሁን አንቺ እኔ የምፈልገው ከአንቺ አልሰጥም አለማለቴን ነው። ሲቀጥል ደግሞ መሬት የለንም ምን የለንም ብዬ እኔ ካፌ ወጥቶ አያውቅም፣ ተናግሬ አላውቅም። ያልተናገርኩትን ነገር ማታምጪ ወላሂ።
እኔ ነኝ እህልም ምንም ስለምሸምትበት ቶሎ የሚያልቀው ለዛ ነው ብዬ
እኔ ሲጀመር ለምን ጨረሽ ብዬም ጠይቄ አላውቅም። አትዋሺ፣ ጥሩ አይደለም። ዛሬ አሁን አንቺ social media ላይ መጣሁ ብለሽ ውሸት ማውራት ጥሩ አይደለም፣ አግባብ አይደለም። እኔ አሁን ጥያቄ ጠይቄሽ የነበረውን ጥያቄ በትክክል መልሰሽልኛል። ምክንያቱም ብር ሰይድ እፈልጋለሁ ብለሽ ጠይቀሽኝ እኔ አልክም ብዬሽ አውቃለሁ ነው የእኔ ጥያቄ። አይ ይልካል ብለሻል። خلاص እኔ ይሄን ነው የምፈልገው። ገብቶሻል? እንደዚህ በትክክል እንዲመች ነው የምፈልገው። ዝም ብለሽ ዙሪያውን የምትሄጂበትን መንገድ አይደለም። ለማንኛውም ሀይባ እኔ አሁን አጭሩን ነገር ለመናገር አሁን እኔ እንዲሁ ነገራቶችን የእሷ ከእሷ በኩል ያለውን ትንሽ ልስማ ብዬ እንጂ የእሷና የእኔ ጉዳይ በዚህ የሚያልቅ ስላልሆነ ሀቢባ ወረቀቱን ልኬልሻለሁ፣ አይተሽዋል። በዋትስአፕ።
አዎ፣ ግን ብትተወው ሰይድ ብትተወው የልጆች እናት ናት።
እኔ no.
ክሱን ብትተወውና ሰላም ብትሆኑ ገባ።
ሀቢባ እነዚህ ሰዎች ለእኔ ምንጊዜም ጉድጓድ ከመማስ ወደኋላ ስለማይሉ ህግ የሰጣቸውን መፍትሄ ይስጣቸው። እኔ በህግ ሄጃለሁ፣ ፋይል ከፍቻለሁ በሶስታቸውም ላይ ማለት ነው። በእሷም
በአይሻ እና በጓደኛዋ።
በጓደኛዋ በዛች በቲክቶከሯ ላይ ፋይል
ጓደኛ የምታውቀው ነገር የለም።
ይህ ጥሩ አይደለም። አንተ ትልቅ ሰው ነክ፣ ማሻላ ለልጆችክ ጀግና አባት ነክ። አይተናል ሁላችንም። የመጣብክን ክስ ሁሉ አንድ ማስረጃ የለም። ዝም ብሎ ስም ማጥፋት ነው። አይተናል ሁላችንም ሀቅ ካንተ ጋር እንዳለ። ስለዚህ አስተዋይ ነህ። እነዚህ ሴቶች የልጆችክ እናቶች ናቸው። አይሻም ብትሆን ራህመትም ብትሆን። ስለዚህ ይሄ በሰው ሀገር ላይ ሆነው በስደት ላይ እስር ቤት ቢገቡ ልጆች ይዘው በቃ ተው። እኔ ፋይሉን already link ኡንም ልከህልኝ website ኡን አይቻለሁ፣ ወረቀቱንም ፋይል የከፈትክበትን አይቻለሁ፣ ዋትሳፕ ላይ ልከህልኝ። ግን ደስ አይልም። በቃ አንተ ከነሱ ተሻልና አንተ ከነሱ
ሀቢባ ለምን መሰለሽ ሀቢባ፣ ነገራቶች በዚሁ መፍትሄ የሚያገኙ ቢሆን እኔም ራሴ ብቶ ምን ማለት አልነበረም። ግን እነዚህ ሰዎች ውለው ባደሩ ቁጥር ሌላ ሰንሰለት፣ ሌላ መንገድ እየፈለጉ እኔን የሚጎዱበትንና
እኔ ቃል እገባልካለሁ ከደገሙት
ቆይ ልንገርሽ ሀቢባ፣ ወላሂ ስሙን አንስቼ አላውቅም። አሁን እሷ ይችኛይቱ አይሻ ገብታ
በሚዲያ ዘቅዝቀሽ ሌባ ሁላ አላስባልሽውም? ምን ሰረቀ?
ከዛ በፊት ስሙን አንስቼ አላውቅም ነበር። ግን አይሻ
ግን በጓደኛሽ ይኸውልሽ፣ ምንም ቢሆን አንድ ነገር ልንገርሽ፣ ባልሽ ነው፣ አብራችሁ ጊዜ ያሳልፋችኋል፣ አልተስማማችሁም፣ ወይም እሱ አጠፋብሽ፣ ጥሎሽ ሄደ፣ ሌላ ሴት ጋር ሄደ። ያሳዝናል፣ ልብ ያማል፣ ልብ ይሰብራል።